እነዚህ አራቱንም ጓደኛማቾች ታውቃቸዋለህ፣ ትግባባቸዋለህ አይደለ? በእያንዳንዱ ማለት እኔ ለሁሉም ለኪዱን ያልጻፍኩላት ለኤልሻዳይም ጽፌላታለሁ። ከቤታም ጋር እያወራው ነው። ምን አገባኝ? ሚዲያ ላይ አምጥቼ ግን ቤታን የሚወዷት ሰዎች አሉ፣ የሚጠሏት ሰዎች አሉ። ኤልሻዳይን የሚወዷት ሰዎች አሉ፣ የሚጠሏት ሰዎች አሉ። ኪዱን የሚወዷት ሰዎች አሉ፣ የሚጠሏት ሰዎች አሉ። ሚዲያ ላይ live ኤን ከፍቼ ግን ኑ ላስታርቃቸው አልላቸው። ውሸታም ነኝ እንደዛ ካልኩኝ። የራሴን ጥቅም የራሴን ስም ነው ለመገንባት የምፈልገው። ምን ስም አለና ነው ሲጀመር? ዛሬ ላይ ተነስተ ቤታ እንደዚህ አንቺ ምን የፈለገችውን ትሁን፣ ከነ ሞጥሟጣነቷ፣ ከነ ተሳዳቢነቷ፣ ከነ ነገረኝነቷ፣ ከነ ዘላፊነቷ እንወዳታለን። በዘር ልትሸፈኝ አይደለም። እኔ ጎንደሬ ነኝ የምለው አንድ ቀን እንደዚህ እንደሷ ወጥቼ ተናግሬ አላውቅም። ወሬኛ ሁላ አንድ ሰው በዘሯ attack እንዳያረጋት አንድ ሰው ማለት ነው። አንቺ የፈለገችውን ትሁን፣ ቂጥ እስከያለበ ድረስ ስለምትሰድብ ነው አይደለ? ቂጥ እስከሚያልበ ድረስ ስለምታንቀጠቅጥ ትፈራታለህ። ስለምትፈራት ይችን አጋጣሚ ተጠቅመ ቤታ ልታሸማቀቅ ሞከርክ። አኪዱ ይሄ ነው guys፣ እግዚአብሔር ምስክሬ ነው። እውነታዊ ነው። ቂጡ እስኪንቀጠቀጥ ድረስ ስለተናገረችው፣ ከዚህ በፊት ስለሰደበችው ይችን አጋጣሚ ተጠቅሞ ቤታ ሊያሸማቅቅ ሞከረ እንጂ ከኤልሻዳይም ከኪዱም የበለጡ ለአንተ ጠበቃና ተከራካሪ ቤታ ናት እኮ። ወሬኛ ትናንት ምን ስትል ነበር? ጆከርና ቤታ ለእኔ እስካሉ ድረስ እኛ እንደዚህ እንደዚህ እናደርጋለን ብላ ልጆቹ ነገር ስታስፈልግ አልነበረ? በዚህ ጉዳይ ከመጡ ቤታና guard አድርጋቸው አልነበረ? ጥፋትስ ቢኖርባት ትናንትና guard እንድትሆን ያቆምካትን ልጅ ዛሬ እንደዚህ መናገር አልነበረብህም። አሳልፈ ለሌሎች መሰጥ አስመሳይ ሲያስጠላ ቦዴሙት። በነገራችን ላይ ነገርኳችሁ፣ ቤታም ሆንሽ ኪዱም ሆንሽ ኤልሻዳይም ሆንሽ መታረቅ ከፈለጋችሁ በውስጥ ተታረቁ። መሰዳደብ ከፈለጋችሁ live ኣችሁን ከፍታችሁ ተሰዳደቡ። ማንም በእናንተ ምንም አያገባው። ነገር ግን ለገላጋይም ለማታረቅም ብላችሁ አንቺኛዋም ሌላ ቤት አንቺኛዋም ሌላ ቤት አትግቡ። የራሳችሁን ጥላቻችሁንም ፍቅራችሁንም በራሳችሁ account ተናገሩ፣ ተሰዳደቡ። ለሌላ ሰው ስትሰጡ ግን ሌላ ነገር ነው የምታቀሳስሩት። ምክንያቱም የአንቺ ደጋፊ ይመጣል፣ የነዛ ደጋፊ ይመጣል፣ ነገሩን ይብስ ነው የሚያጣጥሩት። ስለዚህ በራሳችሁ ወጥታችሁ አውሩ። ማውራት መሰዳደብ ከፈለጋችሁ የሴት ልጅ ባህሪ ነው መሰዳደብ። አለቀ። መሰዳደብ ከፈለግሽ ተሰዳደቢ። በተቀረ ግን ከሌ ገላጋይ ነው ከሌ አስታራቂ ነው። ሲጀመር ገላጋይ ብለሽ የገባሽበት ዋና የሰውን አባይ እሱ ነው። አስመሳይ አቧጫቂ የሰውን የሆነ ነገር ድክመትሽን ይጠብቅና በዛ ድክመትሽ ገብቶ ያንቺን ቅስም ለመስበርና ያንቺን ነገር ለመናገር ነው የሚፈልገው። የራሱን ሪጎራ ነው የሚያመቻቸው። ከገባሽ ነገርኩሽ። እንደ ቤታ ዮ እሱን የሰደበችው የለችም። ላጭ በላጭ እስኪሆን ድረስ አፉን ዘግቶ በቃ እንሰዳደብ እኛ ማሮች እኛ እኛ ብሎ አፉን እስኪ አንቧቸው ድረስ አፉን ያዘጋችው ቤታ ናት። ይህን ደግሞ የምናውቀው ነገር ነው። እኔ ዛሬ ላይ ቤታ ምናምን ነገርኳቸው። እኔ ቤታን ተጠንቅቂያት ነው፣ ግልጽ ነው የምነግራችሁ። ቤታ እኔ ልትናገረኝ ስትሞክር በውስጥ ነው ተይ ቤታ በቃ እንዝጋው። ብትናገረኝም እኔ እንደዚህ አይነት ሲጀመር የመናገር እንደዚህ አይነት ሞራል የለኝም። እኔ እንደነገርኳችሁ ነው። እና እሺ ይቅርታ፣ እኔ እኮ ማለት የፈለግኩት ቤታ በዚህ በዚህ ጉዳይ ነው። ይሄ ካስቀየመሽ ግን ይቅርታ እሺ ብዬ ነው የምዘጋው። ምክንያቱም አያስፈልግም። ገፍታ የመታ መናገር ከፈለገች መናገር ትችላለች። ሊያሾ ቤታን ትፈሪያታለች ነው የመፍራት ጉዳይ አይደለም። ማንም ማንንም አይፈራም። ግን የምትሰጡት ክብር አለ። ለአንድ ሰው የምታስቀምጡት ለራሱ የሆነ value ም አለ። ማንም አሳልፎ ማንንም እንዲናገራት የምፈልገው በራሴ ምክንያት ነው ወይ በራሴ ምናምን ልልህ አይደለም። ትናንትና ማንም መናገር በማይችልበት ሰዓት ቤታ ብቻዋን ስታሙጥሙጥ የነበረች ልጅ ናት። ስትናገር ስትሰድባቸው የነበረች ልጅ ናት። ዛሬ ላይ ግን ከሁለትና ከአራት ጓደኞቿ ጋር ተጣላች ተብሎ ቤታ አንቺ ነሽ እንደዚህ ነሽ ተብሎ ማንም እንዲናገራት አልፈቅድም።
በጎንደር መደበቅ
ገባ? በጎንደር መደበቅ አይጠበቅብሽም ምናምን ነገር። ሲጀመር ጎንደሬ ነኝ ከምንለው በላይ እኮ እሷ ጎንደሯ አፏን እንደዚህ ጥጥቋን እንዲህ አድርጋ መታ ልክ ልካችሁ ነው የምትነግራችሁ ቤታ ናት። አንተ ምን አድርገህ ነው? አንተ ምን አድርገህ ነው? ምን አድርገህ ነው አንተ ሰውን ከማቀሳሰር የበለጠ? እኔስ ባቀሳስር የማቀሳስራቸውን ሰዎች መርጬ ነው። አንተ ትመርጣለህ እንዴ? ሰው ስታቀሳስር ትመርጣለህ? አትመርጥም። አስመሳይ ደግሞ አንተም ሰውን አንተ ራስን እንዴት እንደምታይ፣ እንዴት ራሱን እንደሚያይ guys፣ እግዚአብሔር ምስክሬ ነው። እኔ እኮ ስለማውቀው ነው እንደዚህ የምናደደው። ራሱን እንዴት እንደሚያይ target የሆነ ነገራችሁን ይጠብቅና attack ነው የሚያደርጋችሁ። ተናግራችሁት ከሆነ ብሏል እኮ በግልጽ timing ነው የሚጠብቅላችሁ። ዛሬ ቤታ ከሶስት ጓደኞቿ ጋር ስለተጣላች እዛ ጋር ገላጋይ መስሎ እኔ እንደዚህ እንደዚህ እንደዚህ። ኤልሻዳይን ብትጣላ በራሷ ምክንያት ነው። ኪዱን ብትጣላ በራሷ ምክንያት ነው። ዲቦራን ብትጣላ በራሷ ምክንያት ነው። ሲቀጥል የቤታን ባህሪ ከኔ የበለጠ እነሱ ያውቃሉ። ቤታ ትንሽ ነው የሚበቃት፣ ቦግ ነው የምትለው።
ያንን ባህሪዋን ያውቁታል። ስለዚህም ያንን ባህሪዋን መቋቋም ካቃታቸው ላሽ ብሎ መዝጋት እንጂ ሚዲያ ላይ public live ከፍቶ ቤታን ለማስጠላት፣ ቤታን ለማስጠቆር፣ ቤታን ለማሰደብ መጣጣር አያስፈልግባችሁም። እዚህ ጋር ከምታዩቸው ከቤታም ከማንሱማ ከኤልሻዳይም ከኪዱም ከዲቦራም የበለጠ ቤታ ጥሩ ነገር አድርጋለች፣ በተለይ ዘራችንን ለምንወድ ሰዎች። ስለዚህም ለእንደዚህ አይነት ሰው ደግሞ አፍን መተህ ስታሞጥሙጥ ማንም አይሰማህም፣ አያዳምጥም። እሷ ኦሮሞ ናት፣ እሷ አማራ ናት፣ እሷ ትግሬ ናት። ልማድ ነው በዘር ሰው ማቧጨቅ ልማድ ነው። ቤታን እንደ ቤታነት ግን እንወዳታለን። አንድ ሰው ወጥተህ ቤታን እናገራለሁ ብትል ማንም አያዳምጥም። ሲያስጠሉ በገብርኤል። ለምን ከአራት አይደለም ሙሉ ከ social media ሰው ጋር ትጣላ? ልጄ ልጄ እናቴ ምንድን ነው? ምን እያደረግሽ ነው? ለምን እንትን አልሽው? ገብርኤልን እንደውም አለ እኔ ዩቱቤ ላይ ለመናገር ነበር የፈለኩት፣ ግን እንዳለ ቲክቶክ ስገባ ስለ ቤታ ነው፣ ስገባ ስለ ቤታ ነው። እኔ ይሄንን ወሬን እንኳን ማለት ነው ነገርኳቸው። ይሄን ወሬን እንኳን አመናችሁም አላመናችሁም በዚህ ማውራት አልፈለኩም ነበረ። ወይማ እቤት ነኝ፣ ነይ እንውጣ እንሂድ። አዎ በቃ ነይ። አዎ አይ ነይ ነይ በቃ ምንም አልለብስማ መኪና ስላለ ዝም ብዬ ነው የምወጣው። እሺ አዎ ማርያምን no አይደለም። ይኸውላችሁ ልንገራችሁ፣ እግዚአብሔር ምስክሬ ነው የምላችሁ። እኔ ልንገራችሁ፣ ማንም እናንተ እዚህ ውስጥ ያላችሁት በአጠቃላይ ጥሉኝ፣ አትውደዱኝ። ግን እውነት ለእውነት እንነጋገር ከተባለ ስለ እውነት እኔ ማመልከው አምላክ፣ እኔ ያደረግኩለት ማህተብ፣ እኔ እውነት ያስተማረኝ ሃይማኖት አለኝ። ስለ እውነት ግን መሰክራለሁ። አዎ ሚዲያ ላይ ብር እሰራለሁ፣ አልክድም። ብር እሰራለሁ፣ በደንብ ነው የምሰራው፣ አልክድም። Issue እፈልጋለሁ። ግን ደግሞ ስለ እውነት እንነጋገር። የቤታን ባህሪ ከእነሱ የበለጠ እኔ አላውቀውም። ግን እስከማውቃት ድረስ እስከማያት ድረስ ቤታ ትንሽ ነው ቱግ የሚያስብላት። ወዲያውኑ ደግሞ ታባብሏታላችሁ። ሀሳቧን ወዲያውኑ መቀየር ትችላላችሁ። ነገርኳችሁ። ቤታ እኔ ነፍ ቀን ልትናገረኝ ትመጣለች። ነፍ ቀን እኔ በእኔ ባህሪ እንዴ ምን አገባት ሁሉ ብዬ የምመልስላትን ነገር ትጽፍልኛለች። ግን ባህሪዋን ስላወቅኩት ቱግ ብላ የመጣችውን ነገር እንድትቀዘቅዝ ነው የማደርገው። ምን አለበት ብትረዷት ባህሪዋን። ጥፋት የለባትም እያልኩ አይደለም። ጥፋት አለባት እኮ ቤታ፣ ነገርኳችሁ። ጥፋት አለባት። ግን ጓደኛ ከሆናችሁ ባህሪዋን ማወቅ አለባችሁ፣ መረዳት አለባችሁ። ትንሽ ነገር ቱግ እንደሚያረጋት፣ ትንሽ ነገር እንደሚያበሳጫት ካወቃችሁ ላሽ ማለት እየተቻለ live እንትናችሁን ከፍታችሁ እከሌ ከከሌ እከሌ አትበሉ፣ በቃ አትበሉ። ከቻላችሁ ዝጉ፣ ካልቻላችሁ ክፈች ዋ ከቻላችሁ ዝጉ፣ ካልቻላችሁ ደግሞ እናንተ አስታራቂ ነን ብላችሁ የምትመጡ ሰዎች ያንን ሰው attack ለማድረግ እንዳትሞክሩ። አንተ ከምታወራው በላይ ቤታ እኛ እንወዳታለን። ከአንተ በላይ ለአንተ የሚወዱት የአንተ ቢጤ ሽልጥልጦች ናቸው። በነገራችን ላይ እዛ ዲያስፖራ መሆኑ ምንም ወይ እንትናዬ ምናምን አስመሳዮች። አፍን ማንም አፍ እንዴ 11 ዓመት አፍ ተከብሮ አይኖርም። የፈለግከውን ወጥተህ ብታወራ፣ የፈለግከውን ብትናገር እንዴ እኔ የእንትን ንጉስ ነኝ ምናምን ነው አይደለ? ክፍት አፍ ስለሆንክ ምናልባት በአንተ ስም በአንተ አፍ ላለመጠራት ሲሉ ሽሽት ራሳቸውን የሚያከብሩ ሰዎች ዝም ሊሉ ይችላሉ እንጂ ማን ስለሆንክ ነው አንተ የምትከበረው? ምን ስለሆንክ? ትክክል ስትናገር ትክክል እንልሃለን፣ ግን አስመሳይ ነህ። እንደውም ሚዲያ ላይ እንዳንተ አስመሳይ ሰው ነው ያላየው። አስመሳይ የጥቅም ሰው ብትኖር አንተ ነህ። አስመሳይ አስመሳይ በጣም አስመሳይ። ሰውን አስመሳይ ትላለህ። እኛ ፍቅራችንንም ጥላቻችንን ፊት ለፊት ነው የምንናገር። አንተ ግን አስመሳይ፣ እንደ ወንድ አያርግክ፣ እንደ ወንድ ሁን፣ አታስመስል። ለነገሩ የት የወንዱን ባህሪ ታውቀዋለህ? ፈረንጅ አግብተህ አይደለ እንደ የምትኖረው? ፈረንጅ አግብቶ የሚያውቅ ሰው እኮ የወንድን ባህሪ አያውቅም፣ የሀበሻን ባህሪ አያውቅም። እግዚአብሔርን ነው የምላችሁ። እግዚአብሔርን ሁልጊዜ በጣም ነው የሚያስመስለው። እግዚአብሔርን እኔ እናንተ ስላልገባችሁ ነው። እግዚአብሔርን በጣም ነው የሚያስመስለው። በጣም እኔ በነፍ ነገር ጠይቁ ይነግራችኋለሁ። እንትና ጋር መማርን እንደው መማርን personally በመዘርጠጥ እሱ ነው የዘረጠጣት፣ ያላትም እሱ ነው። መማር ጸብ ስለማትፈልግ፣ ማውራት ስለማትፈልግ እሱ በተናገራት ሰዓት ደም አልቅሳለች። የሚቀርቧት ሰው ጋር ደውላ ግን ሚዲያ ላይ ወጥታ አልተናገረችም። አታገቢም እከሌ እንትና ናርዶስ የምትባለው አግብታ ወልዳለች፣ አንቺ ግን አላገባሽም ብሎ አፉ ሲያሞጠሙጥ የነበረው ሰው አልነበረ እንዴ? ትላንት ግን ደስታዋ ላይ ሲጠራ እኔ ለአንቺ ስልጣላለሁ ምናምን። ኧረ እባክህ በቂጥ እንጨት እያስገባ ሰውን ታመሰግናለህ። እና እያይዝ ካልንማ እኛም እናወራለን፣ አውቀን ያፈን ነው እንጂ። ከዛም በኋላ ራሱን gift እንደ እንትን ከስጦታው ላይ ስጦታ ሰጥቶ እንዳስገዛ ሰው ራሱ ወፍ ወፍ ሂድ ወፍ ወፍ የሀገሬ ልጆች ወፍ ገብርኤልን ወፍ እዛ ጋር ሲያሽቃብጥ ግን ራሱን እንዴት እንዴት አርጎ እንደ boss እንደ boss እንደሚጫወት። ሂድ ከዚህ ማን ይሰማል? እኔ እንደዚህ እንትና እንደዚህ ሄደ ረዛ ቀረ፣ ድሮ ድሮ ቀረ። አሁን ማንም አያዳምጥህም፣ ማንም ሰው አይሰማም።
ሲቀጥል የፈለገችውን ትበል። እንኳን ኤልሻዳይንም እንኳን ሰደበች፣ ቤታ እንትናን ኪዱንም እንኳን ሰደበች፣ ዲቦራንም እንኳን ሰደበቻቸው። መሳደብ ካለባት እንኳን ተሳደበች፣ አለቀ። አንተ ምን ቤት ነህ? ምን አገባ በእነሱ መሀል? Game ለጥቅም ሲሆን game ለመጫወት ስለ አብረህ ትጫወታለህ። ምን አገባ? ማን አንተ? ማን አንተ ከሳሽ ያደረገ? ምን ስለሆንክ? ምን ስለሆንክ? አሀ፣ ከሶስት ጓደኞቿ ጋር ተጣልታለች እና ዛሬ አንተ ተቀይረ አንተም ተገልብጠ እንደ ልማድ እሷን ለማስጠመድ አትጠመድም። ቤታን ማንም አይጠላትም። ከነ ስድቧ፣ ከነ ትችቷ፣ ከነ ነገሯ እንወዳታለን። እኔ ብቻ አይደለም፣ ሁሉም ይወዷታል። ከአንተ የበለጠ ቤታ ትወደዳለች። ከኤልሻዳ የበለጠ ቤታ ትዋደዳለች። ከኪዶ የበለጠ ቤታ ትወደዳለች። ግን ስለተወደደች ለማስጠላት የምታደርገው ጥረት ነው። ይሄ ደግሞ mood ክ ነው። ይሄ mood ህ ነው። ስለማቀ እኔ ሰዎችን ሰው ሲወዱ አትወድም። ቤታ በመወደድ ከማንም ስለምትበልጥ ቤታን ለማስጠመድ የምታደርገው ጥረት ነው። ምንም ትሳደባለች። አዎ ትሳደባለች። ቤታ ትናገራለች። ቤታ አታልፍሽም። የሆነ ነገር ካይ ትዘረጠጠሻለች። ወታ አደባባይ ላይ ትጥልሻለች። እየታወቀ ነው። አንተ ማን ስለሆንክ፣ የማን አሽቃባጭ ነው? ምን ስለሆንክ? ምን ስለሆንክ? በዘር አትደበቂ፣ በዘር ትበል። ምን አገባ? ትበል ትበል፣ ከነዘር ከነምን እየጠራች ትበል። ምን አገባህ አንተ? ያገባሃል? አንተ አይደለህም እኮ ለጎንደሬዎች እያለች ስትናገር የነበረው። አለቀ። ማንም ዘሩን ከተጠየቀ ዘሩን ይወዳል። በዘሩ ድርድር አያውቅም። ከዘርሽ በዘሯ መሰለኝ ከውሻ ጋር የምትተኝ፣ ከውሻ ጋር እንደዚህ እየተባለች የምትሰደበው። ትናንት የተናገረችውን ያደረገችውን መልካምነት ረስተህ ዛሬ ልታስጠምዳት፣ ትናንትና ቂጥ እስኪንቀጠቀጥ ስለሰደበችክ ከዛም ዛሬ ልትበቀላት። ኧረ እባክህ ቤታ ከማንሽም እዚህ ጋር ይኸውላችሁ ልንገራችሁ፣ እግዚአብሔር ምስክሬ ነው አልኳችሁ። እኔ ቤታ እረፊ ብዬ እንኳን text ሳረግላት በፍቅር አይደለም የመለሰችልኝ፣ ጥፊ ከዚህ ነው ያለችኝ። ምንም ምንም ሆን አይደለም፣ ግን ባህሪዋን አውቀዋለሁ። በቃ ባህሪዋን እስከማውቀው ድረስ አውቀዋለሁ። ማብረር ትችላላችሁ፣ ማስከን ትችላላችሁ። በተቀረ ምን ችግር አለው? እነሱ ተጣሉ፣ እከሌን እንትን አልሽና በአማራ እንትን ብለሽ ምናምን ዘለ ብሔር ላይ አንተና ዝሆኔ አንድ አይነት ናችሁ። አንድ አይነት አቅማችሁ፣ ማንነታችሁ፣ personality ያችሁ ከዘር ጋር ነው ሰውን የምታገናኙት። ከዘር ጋር ዘላችሁ ዘር ላይ ልጥፍ፣ ዘላችሁ ዘር ላይ ልጥፍ። የሰው ደካማ ጎን ዘር እንደሆነ ስለምታውቁት ለዚህ ህዝብ እኮ መባላት፣ ለዚህ ህዝብ መጣላት ዋነኛውና ቀንደኛው አንተና ዞኔ ናችሁ። ዛሬ በብሔር እንድንመራረጥ ያደረጋችሁን እናንተ ሁለታችሁ ናችሁ። ይረሳላችሁ መሰላችሁ እንዴ? ራሳችሁን እንዴት ነው የምታዩት? ቤታን በዘር እንዳትናገራት። አንተ አፍር ሞልተህ ቤታን በዘር እንዳትናገራት። ሲያስጠላ በእመቤቴ guys፣ ሳልፈልግ ነው እንድናገር ያደረገኝ እመቤቴ ነው። ምክንያቱም ይቺ ልጅ በዘር አናውቃትም፣ ብሔሯን ነው። ብሔርሽን ትወጃለሽ፣ ስለ ብሔርሽ ትከራከሪያለሽ። ትናንት በዘር ሲያባላ የነበረ ሰውዬ ዛሬ ቤታን በዘር ሊናገር ይፈልጋል። ትናንት በብሔር ሲያባላን ዛሬ እንድንጠላላ ካደረጉን ሰዎች መካከል አንዱ እሱ ነው። ቤታ ሊናገራት ይፈልጋል። አታፍርም እንዴ? ብሔሯን እንደወደደችው መብቷ ነው። እኔም ብሔሬን እወዳለሁ እንዴ፣ መብቷ ነው ለብሔሯ መከራከር። Guys፣ እኔ ነገርኳችሁ፣ ስደቡኝ። በጓደኛ መሀል ገብቶ ግን የሚያንቧችር ሰው አልወድም። በጓደኛ መሀል አስታራቂ ከሆንኩ በውስጥ አስጨርሳለሁ። ካልሆነ ግን ሚዲያ ላይ ወጥቶ እኔ አስታራቂ ነኝ ብሎ ጥፋት ያለበትን ሰው እንኳን ጥፋተኛ ነህ ብሎ የሚናገር ሰው ችግር ያለበት ሰው ነው። ራሱ ችግር ያለበት ሰው ነው። የነዛን ሰዎች ፍቅር ስለማይፈልግ ወይ አንደኛውን ለመበቀል የሚፈልግ ሰው ነው እንጂ እነዚህ ልጆች እኮ እንደው እርግጠኛ ሆኜ ልንገራችሁ፣ በውስጥ በኩል ሰብስቧችሁ ኑ እኔ ላናግራችሁ፣ ኑ እኔ ልቆጣችሁ ቢሉ ክርስቶስ ምስክሬ ነው፣ ሶስቱም እሺ ብሎ ነው ገብተው የሚያናግሩት። አራቱም ገብተው እሺ ብሎ ነው የሚያናግሩት። እርግጠኛ ሆኜ ነው የምነግራችሁ። ምክንያቱም ለእሱ የሚሰጡት ክብር ሊኖር ይችላል። አብሮትም game የሚጫወቱት ናቸው። ስለዚህም ያዳምጡታል። ኑ ብሎ በውስጥ እዚህ ሚዲያ ላይ አምጥቶ ኑ ላስታርቃችሁ ብሎ ከመሰብሰቡ በፊት በውስጥ በኩል ኑ ብሎ ቢያመካክራቸው እርግጠኛ ሆኜ ነው የምነግራችሁ፣ ሶስቱም አራቱም እሺ ይሉታል። ግን አደባባይ ላይ ያመጣና ሰሚ መስሎ ሰማ ሰማና አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ፣ ማን ስለሆንክ ነው አንተ እንደዚህ ብለህ የምትናገረው? አንተ ስለ ብሔር የመናገር ሞራሉም አቅሙም የለም ሰውዬ፣ አቅሙም ሞራሉም እንትኑም የለም። አርፈህ ተቀመጥ። ከአንተ የበለጠ ዘርን ያባላ የለም። ከአንተ የበለጠ ዘርና ዘር እንዲጣላ ያደረገ ሰው የለም። ዛሬ social media ላይ ሰው ለመጠላላቱ ለመሰዳደቡ አንደኛውና ቀንደኛው አንተና ዞኒ ናችሁ። የዘርን ጥላቻ ያመጣችሁት እናንተ ሁለታችሁ ናችሁ። ምን ነው ሚዲያ ላይ አብረን አይደል እንዲያደግ ነው? እንተዋወቃለን እኮ እንተዋወቃለን። እምቢ በቤታ ውስጥ በኩል ገብታ እምቢ አለች ትበል፣ መብቷ ነው። ካልፈለገች መብቷ ነው። በቃ እምቢ ካለች ምን አደባባይ ላይ መውጣት አስፈለገው? ጓደኛማቾች አይደሉ? እሷ ራሷ መርገጥ ከፈለገች እሷ ትርገጣቸው። እሱ ማን ስለሆነ ነው የሚገባው በእነሱ መሀል? ምን አገባው? ቤታ አልታረቅም አለች፣ አልስማማም አለች። Okay፣ አልስማማም ብላለች ቤታ። ስለዚህም እርሱን መዝጋት፣ ከዚችም ጋር ጓደኛ ነው፣ ከዛችም ጋር ከነዛም ጋር ጓደኛ ነው። የእነሱን ፍላጎት አክብሮ አደባባይ ላይ እነሱን ሰብስቦ ቤታ እምቢ አለች። ማን ስለሆነ ነው? ይሄ ነው የሚያስቀኝ። ከዚህ በፊት በነ ቢኒያም ሉላ ምናምን እቺ ልጅቷ በዛ ጉዳይ ኑ ቤቴ ያንተ ክብር ያንተ የፌዴራል ፍርድ ቤት ነው ያንተ። ማን ስለሆንክ ነው? ምን ስለሆንክ? ማን አንተ እኔን የምዳኘኝ? ለመዳኘት ታዲያ ለምንድን ነው የቱርኳን ሌባ ያልዳኛት? ለምንድን ነው ያልዳኛት? ያቺ ሚስኪኗን ልጅ ለምን አልዳኛትም? እናውራ እንዴ፣ እንነጋገር። አታስመስል፣ አስመሳይ። እንደውም አፌን አሹዬ አፌን ታጥኜ ነው የምጠብቅህ። አፌን ትሹዬ ትቼ ነበር። እንደውም የፈለግከውን ብለህ ከኔ ጋር ታወራለህ። እኔም ደግሞ እንዴት ብዬ እንደምደበርብህ ታያታለህ። ድሮ ቀረ guys እንዴ፣ እናቴ ትሙት በጣም ነው እናቴ ትሙት። እማ ትዕግስትም እኮ ከአቅማችሁ በላይ ይሆናል። ትታገሱ ትታገሱና ስለ እውነት ነው የምትመሰካከሩ። እንደነገርኳችሁ ቤታ ስህተት የለባትም፣ ሊኖርባት ይችላል። ባህሪዋን ያወቀ ሰው ደግሞ ወጥቶ በዚህ ደረጃ ከህዝብ ጋር ህዝብ ስለወደዳት እግዚአብሔር ምስክሬ እመቤቴ ነው የምላችሁ። ይሄ ሰውዬ ደሞ የፈላው ቤታን ህዝብ ስለወደዳት፣ ለቤታ ስጦታ ስለሚሰጣት፣ gift ስለሚሰጣት፣ ሰዎች አድናቂዎቿ ስለበዙ ቤታን ለማስጠመድ ያደረገው ነገር ብቻ ነው። ሌላ ነገር አይደለም። ምንም አይደለም። አለቀ። ቤታ ምን ስትሳደብ አታውቋትም እንዴ? ስትሳደብ አታውቋትም? እናውቃታለን እኮ እንዴ። እና ቤታን እኮ በደንብ ነው እኮ የምናውቃት እንዴ። ዛሬ ቤታ እኮ የቲክቶክ ጓደኛችን አይደለችም። ቤታን ድሮም ስናውቃት ወንዱን ስታስለቅስ ነው የማውቃት እኔ፣ ስታንቀጠቅጣቸው ኢንስታግራም ላይ ያው ቪዲዮ ሳትከፍት በቪዲዮዋን ደብቃ ሙልጭ አርጋ የምትሰድባቸው የነበረው። ስለዚህም ቤታ ባህሪዋን ያወቀ ሰው እና የቤታ በውጭ ተነጋገሪ። ማን አንተ? አንተ ማን ነህ? የምን ፍርድ ቤት ነህ? ምንድን ነህ? እዚህ ለማያውቁ ቲክቶክ ለመጡ ሰዎች፣ ቲክቶክ ላይ ለሚንቧቸሩ ሰዎች ተቀደድ ራስን እንደ ቦሴ። ለእኛ ግን ለእኛ ለእኔ በተለይ ነው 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 አብረን ነው ሚዲያ ላይ የመጣ ነው። ስለዚህም በደንብ አቅሻለሁ። በደንብ አድርጌ ነው ማቅሽ። እንደዚህ አብጠርጥሬ አቅሻለሁ። ማን ምን እንደሚፈልግ አውቃለሁ። ማን ምን እንደማይፈልግ አውቃለሁ። አንተ የምትፈልገው ግን በሰዎች ዘንድ ሲወደዱ አትወድም። ይሄ ትልቁ ጋኔ በሽታ ነው። እግዚአብሔርን ነው የምላችሁ። ልጅሽን እንደነዚህ አይነት ሰዎች እኮ ናችሁ ህጻናቶችን እየደፈራችሁ ያስቸገራችሁ። ነገር ልንገራችሁ፣ እግዚአብሔር ምስክሬ፣ እኔ አንድ አማብራራላችሁ ነገር፣ በትላንትናው mood ቢሆን ኑሮ ቤታ ትላንት እኔ live ገብቼ መጻፍኩላት አውርተን ቢሆን ኑሮ ቤታ ትላንት live ላይ ብትወጣ እኔን ትሰድበኝ ነበረ፣ እኔንም ትሰድበኝ ነበረ። 100% አስረግጫችሁ ነው የምነግራችሁ። ትላንትና ልክ ግርግር እንደተፈጠረ፣ ይሄ ጸብ እንደተነሳ እኔ ቤታ ጋር ገብቼ ስጽፍላት ስድብ ነው ዝጊ ነው ያለችኝ። ምክንያቱም እኔ ነገሩ እንዲቀዘቅዝ ነው። ተይ ቤታ ትጣሉ so ስለገባኝ ቤታ ካለችበት ቦታ ላይ ነው ራቅ ያልኩት፣ ራሴን ገለል ያደረግኩት። ምክንያቱም ከገባው ልትናገር ተው ተስማሙ ብላትም ልትሰድበኝና ልታስቀይመኝ ስለምትችል ራሴን ሰብስቤ ነው የተቀመጥኩት። በቃ አላስጠምዳትም። ገባክ ገባሽ? እሷ በተናደደችበት ስሜታዊ በሆነችበት ሰዓት መጥቼ ቤታ ብዬ ከእሷ ጋር ነገር ብጀምር አትምረኝም። So እሷ ማስጠመድ ነው። የእሷ ደካማን ጎን ካወቃችሁ ዝም ማለት እየተቻለ ለምንድን ነው ሚዲያ ላይ የምትሰጧት? ደካማ ጎኗ ምን እንደሆነ ታውቃለህ። ተሳደበች ቤታ ዛሬ አይደለም አንተን የሰደበች፣ ድሮም ትሰድብሃለች፣ ድሮም ትናገርሃለች፣ ድሮም እጥብ አድርጋ ነው የምታሰጣክ። ስለዚህ ምን ያስገርማል? በቤታ መሰደብ ያስገርማል እንዴ? ያልተሰደብክ ሰው ቢሆን ኑሮ okay፣ የተሰደብክ ሰው ነህ፣ ምን ታሟችራለህ? ማን አንተ በኪዱ በኤልሻዳይ በዲቦራ መሀል ገብተህ አንተ ገላጋይ አስታራቂ ማን ስሉክ? ችግራችሁ እኮ እናንተ እራሳችሁ ናችሁ። እሱ ይዳኘን እሱ ይዳኘን የምትሉት ነገር አለ። እብድ ሰውን አይዳኝም። እሺ፣ የ social media እብድ ሰውን አይዳኝም። ማንም ሰው እኔን አይዳኘኝም። እኔን የሚዳኘኝ ቸሩ መድኃኒዓለም ነው። ከሆነ ደግሞ ያለውበት ሀገር ህግ ነው የሚዳኘኝ። አለቀ። Social media ላይ ያለ ሰው መጥቶ እኔ ሊዳኘኝ አይችልም። እሱም የፈለገውን ነው የሚናገረው፣ ያም የፈለገውን ነው የሚናገረው። ስለዚህ ማንም የፈለገውን ከሚናገር ማህበረሰብ ጋር social media ከፍቶ ከሚያወራ ሰው ጋር ራሴን እንደ ዳኛ ቆጥሬ አላውራም። አለቀ።
እሱ እንደዚህ ነው፣ እሱ እንደዚህ። ኧረ እባክሽ ለአንቺ ነው ለእናንተ ነው ወረኛ። Anyways ቪዲዮ እየተሳደበ እየሰሞት አይደል እንዲ አልሰደባትም ይላሉ እንዴ እነዚህ ደግሞ ሾካካ። ይሄ ምንድን ነው?
ብትሆን ኖሮ ፖለቲካ ታወራለህ። ውጭ ውጭ፣ ና ና ና ና፣ በጎንደር መደበቅ አይቻልም። ኤልሻዳይ ፖለቲከኛ አይደለችም። ብትሆን ኖሮ ፖለቲካ ታወራ ነበር። አንድም ቀን ፖለቲካ አውርታ አታውቅም።
እኔ ይቅርታ ሲጀመር አንድ እውነት ስነግራችሁ ነጃት የምትባለዋ ልጅ ብሎ ነጃትን እንኳን ሲናገር የወረደ ሰው እንደሆነ የምታውቁት በዚህ ነው። በነገራችን ላይ አንደኛ ነገር ነጃት ስለ ብሎ ስለሚያወራው ሰው ነጃት ስለሰደበችው ነጃትን መበቀሉ ነው በመጀመሪያ ደረጃ። ሲቀጥል ነጃት አንድ ነገር ልንገርህ፣ ነጃት ብለህ የምትሰድባት ህፃን ልጅ ብትወልድ ታደርሳታለህ። በመጀመሪያ ደረጃ ብትወልድ ታደርሳታለህ ነጃትን 100% ነው የምነግርህ። ሁለተኛ ነገር ነጃት በዚህ እድሜዋ ያየችው አንተ ምንም ያላየኸውን ነገር ነው ነጃት ያየችው። አንድ ኢትዮጵያዊ ሴት ጀግና ተብላ የምትመሰገንበትን፣ wow ጀግና ናት ይቺ ልጅ ተብላ የምትመሰገንበትን ነገር አድርጋ ህይወቷን ለመቀየር ተሰዳ ከወንዶች ጋር አብራ ጫካ እያደረች አረብ ሀገር መታ የምትኖር ሚስኪን ሴት ናት። ያለፈችበት የህይወት ነገር፣ ያለፈችበት የህይወት የደረሰባት ነገር አይምሯ ትክክል ነገር ላያስብ ይችላል። አየህ፣ አንተ ጥሩ ሰው ብትሆን ኖሮ የነጃትን አመጣጥ የነጃትን ሁኔታ ታቅና accept አድርገህ በዚህ attack አታረጋትም። እች ልጅ ተለክፋ ቢሆንስ፣ አሟት ቢሆንስ፣ ትንሽ ነገር የሰው ልጅ በበረሃ የመጣች ልጅ ጤነኛ ነች ብለህ አስበህ በዘር ስታ ሲጀመር አየህ አይደለ ድክመትህ፣ ሁልጊዜ ሰዎች የሰደቡን ሰዎች ጠብቀህ ቂጥ ማስገባት ትፈልጋለህ። ጭራሽ አሁን ነጃትን ይላል። ነጃት guys በእናታችሁ እኔ ነገርኳችሁ እኮ ነጃት የምትባለው ልጅ እኮ እንደው ቤታንም ሰድባለች፣ ሁሉንም ትሳደባለች። የሚረዳት ይረዳታል። የመጣችበት ነገር በጣም የሚያሳዝን ነገር ነው። በጣም የምታሳዝን ልጅ ናት። ጫካ ውስጥ ስትተኛ ቪዲዮ የለቀቀች ልጅ፣ በባዶ እግሯ ገደል፣ ተራራ፣ ወንዝ አሻግራ ተሻግራ ታስራ የነበረችበትን ሀገር ድጋሚ እዚህ ሀገር ነው የምሰራው ብላ የመጣችን ሚስኪን ልጅ።